እኔ ግን አታሷሹኝና በሆነ ጋዜጣ ወይም መጽሔት ላይ እንደዚህ በትልቁ ቦታ በተለይማ ኢቲቪ ላይ እንግዳ ሆኜ ቀርቤ interview ብደረግና አድናቂዎች ቢደውሉልኝ ወይ እዛው ስቱዲዮ ውስጥ ፌት ነበር የምነጥለው።
እንዴ ለምለምዬ፣ አንቺ ብቻ እሺ በይኝ እንጂ እጅሽን ይዤ ነው ራሴው ነው የምወስድሽ።
ታይዬ አላምንህም።
ለምለም ስልሽ
ፈታይ ሳጥን፣ ፈታይ ሳጥን፣ ፈታይ ሳጥን የሚመጥን ሁሉም ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው።
እውነት ነው፣ እውነት ነው፣ እውነት።
ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ዛሬ ልዩ ነው። ድምፃዊና የቲያትር ባለሙያ ይታገሱ መለሰ ስለመጣሽ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
የዛሬ እንግዳችን ነሽ፣ የፈታኝ ሳጥናችን። ከዚህ በኋላ በሚኖረን ቆይታ በደንብ ዘና እንላለን፣ በደንብ እንዝናናለን። ፈታኝ ሳጥን ተጀምሯል።
ተጀመረ።
ድምፃዊና መሰንቆ ተጫዋች እርጥቡ አገኘው የፈታኝ ሳጥናችን ተጨማሪ ድምቀት ነው። ከስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ ዳዊት ጣሰው አብሬያችሁ እቆያለሁ።
እናሜ ባክነ ማጀው ባንከሬ እንጎድጋረ ሸንቃርክ ምነሬ እናሜ ባክነ ማጀው ባንከሬ እንጎድጋረ ሸንቃርክ ምነሬ እያርሽ ተውቶ የግርደን ዘምደከ ሌላ ሌላ ውየ
ሌላ
ሌላው ሌላው
እምባሬ ቅምናይ ተውታ ስርማና ጀግር ከሌላ ሌላ ውየ
ሌላ ሌላው ሌላ ሌላው
ሌላው ሌላው
ከና ከምተት ወርቅ የክም በነናሽ ከሌላ ሌላ
ሌላ ሌላው
ሌላው ሌላው ሌላው ሌላው
ውየ
ሌላው
አኖር ክሽ ባንከሬ አከም ያሸርብ ከሌላ ሌላ ውየ
ሌላው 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 ሌላው
የከሻ ተስራጉን ቲረም ደኪና ከሌላ ሌላ ውየ
ሌላው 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 ሌላው
አነማ ጆባንከሬ ዋጌ ያረብር ከሌላ ሌላ ውየ
ሌላው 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 ሌላው
ሌላ ሌላ ውየ ሌላ ሌላ ውየ
ሌላው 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 ሌላው
እናሜ ባክነ ማጀው ባንከሬ እንጎድጋረ ሸንቃርክ ምነሬ እንማጀው ሰም ያረሆን በዋጋ ስር ማትመ ጎርማሳን ኳን ከረሼ እነቤ ጥፋመ ሸጉሌላ ሌላውየ አልሙሌላ ሌላውየ ሸጉሌላ ሌላውየ ምስዌ ባኮም ኮትንቅየ ሰበ።
ሌላው።
አመሰግናለሁ፣ አመሰግናለሁ።
ከልብ ነው የምናመሰግነው። እንግዲህ በዚያ ያበቃ አረ
ይቀጥላል።
ቀጥ ያለ አንድ ቀጥ ያለ ያችን የምታንጎራጉሪያት
በዚያ እናበቃም። አዎ መሀል ላይ እንግዲህ ጣል እናደርጋለን።
እሺ፣
በቀላሉም አንፋታም።
አንድ
አዎ፣
አረፍ በይ እስኪ፣ እንኳን ደህና መጣሽ ብያለሁ።
እሺ። እንኳን በደህና ቆየኸኝ። ድጋሚ አመሰግናለሁ።
ይታገሱ መለሰ
እንኳን ደህና ቆየኸኝ ዴቭ።
እስቲ ትንሽ አንጎራጉረናል አይደል?
አዎ፣ እንጎንጭበት።
እኔም በደንብ እኮ ከኋላ ሳጅብሽ ነበር።
ጥሩ። እሺ፣
እንዴት ነው ስራ?
እግዚአብሔር ይመስገን በጣም ጥሩ።
አሁን እንዴት ነው? ምን ላይ ነው ትኩረት አድርገሽ በደንብ እየሰራሽ ያለሽ? ያው ሙዚቃውም አለ ቲያትሩም አለ።
አዎ
የቃቂ ወርዶት ላይ ተውነሻል። ከመጋረጃው በስተጀርባም ደግሞ
አዎ፣ እየተወንኩ ሁለቱም ላይ በእርግጥ እየተወንኩ ነው።
አሁን አሁንም እየተወንሽ ነው።
አሁንም አሉ። አዎ፣
አሁን ምን ላይ ነው እስቲ በደንብ ትኩረት አድርገሽ እየሰራሽ ያለሽ የትኛው ላይ ነው?
በእርግጥ ከተወሰነ ጊዜ በኋላ ትንሽ ቲያትሮች ላይ ምናምን አተኮርኩኝ፣ እንዲህ ተውኔት ላይ። ግን አሁን በቀጣይ የምፈልገው ሁለቱንም በደንብ ማስኬድ ነው። በይበልጥ ከሙዚቃው ትንሽ ጠፍቻለሁ እና ይታወቀኛል። ያው እየሰራውኝ ነው። እሱ ላይ ደግሞ በቅ በቅ ብዬ ትንሽ ጊዜ ሰጥቼ ደግሞ ለእሱ መስራት ያለብኝ ይመስለኛል።
በጣም አሪፍ ነው። እንግዲህ አንቺ ከዚህ ከጥበቡ ጋር ያለሽ ትውውቅ እንግዲህ ከወልቂጤ 30 ኪሎ ሜትር ርቃ በምትገኝ ስፍራ ነው አይደል የተወለድሽው?
አዎ፣ እንዴት አወቅ?
ከዛ ግን ገና በልጅነትሽ ነው ሰባ
በእርግጥ አገር ቤት የነበርኩት እስከ 7 ዓመት ያለው ጊዜ ነው። ከዛ በኋላ እድገቴ ያው ጅማም አዲስ አበባም ነው። ያው 10 ቤቶቹን አዲስ አበባ ላይ ነው የጀመርኳቸው።
እኮ ተከራይተሽ ነበር የምትኖሪው?
አዎ።
ወክማ ነው
አዎ፣ ቤቴ አሳዳጊ ቤቴ የቀረጸኝ በደንብ ወክማ ነው።
እ? ቤትሽ ማለት አዎ። እንዴት ነው እስኪ በምን አጋጣሚ ነው የጀመርሽው?
ሙዚቃን
አዎ።
አጋጣሚ የሚባል ነገር የለውም። የኔ ከልጅነቴ ጀምሮ ህልሜ ነበር። ገና ከአንደኛ ክፍል ጀምሮ ምን መሆን ትፈልጋላችሁ ሲባል እኔ ጎበዝ የፊልም actor ና ዘፋኝ ነበር የምለው ሁሌም። እና መምህራኖቻችን ሁለት ሴቶች ነበሩ ሁሌም እስከ ሶስተኛ ክፍልና ሁሌም ዘንድሮ እስቲ ምን ሀሳብ ቀየራችሁ ምናምን ሲሉ እኔም እንዳምነው ነኝ። ግማሹ ኢንጂነር ይላል፣ አይ አምና ዶክተር ብዬ ነበር፣ አሁን ደግሞ ፓይለት መሆን እፈልጋለሁ የሚሉ ነበሩ። እኔ ሁሌም አንድ ነበር አቋሜና የተመኘሁትን ነው ያገኘሁት።
እንግዲህ ከዛ ላይ ከሰራሽ በኋላ ወክማ ላይ ኢትዮጵያን አይድል ላይ
አዎ።
ተወዳድረሽ ነበር አይደል? እስከ አምስተኛ ዙር ድረስ ሄደሽ ከዛ በኋላ ነው አደናቅፎሽ የወደቅሽው።
አዎ። አዎ፣ እስከ አምስተኛ ዙር በብቃት ሄጃለሁ። ያው ስድስተኛ ዙር ላይ በእርግጥ ከጥናትም ጉድለት ወይም እንደዚህ ነገር ብቻ በጣም ጊዜም አልነበረኝም እና ከስራ ጋር ስለነበረ የምሰራው በቂ ጊዜ ወስጄ ጥናት አላጠናውም ነበርና ስህተቴን አውቀው ነበር እንደምወድቅ ወይ እና እስከዛ ድረስ ሄጃለሁ። አማርኛ ምንም አዎ፣ የመጀመሪያው Ethiopian Idol የአማርኛ ቦታ ሞላብኝ ማለት ነው።
የመጀመሪያው አይድል ነው። የመጀመሪያው ላይ
እንደ በብሔሮች ምናምን ነበር መሰለኝ እንትን የሚሉ ሰው የሚይዙት የሚመዘግቡት እና ሞላብሽ አለችኝ እና በጣም አዘንኩና ደረጃ ላይ እጄ ቁጭ አልኩኝ ወጥቼ አዘንኩ በጣም። ከዛ ትንሽ ቆይቼ ገባውና በእናትሽ እሺ የሆነ ሰው ዝም ብለሽ እንደ ተጠባባቂ ያዥኝ ስላት አይ ምንም የለም ብሔር ጋር ብቻ ነው ክፍተት ቦታ ያለው፣ የምትችይው ቋንቋ ካለ አለች። ጉራግኛ እችላለሁ አልኳት።
እሺ።
ያኔ አልዘፍንም ነበረ ጉራግኛ። ከዛ ትችላለሽ የእውነት የእውነት አለች። አዎ በደንብ እችላለሁ አልኳት። ጉራግኛ ላይ መዘገበችኝ። ያፖነሽን ፈልጌ ላሌ ላሌ የሆነ የሚለውን አጥንቼ ተዘጋጅቼ በዛው መንገድ የሆነ እልሃለሁ። እና መንገዴን የቀየሱልኝ ናቸው እነሱ።
በጣም የሚገርም ነው። የአቦነሽ ምን የሚል ዘፈን ነው?
የመጀመሪያ ጉራግኛ ነው። ላሌ ላሌ ውዮ ላሌ ላሌ ውዮ ግዞ የጀፈረት የሰራ ዘርመጪ ባረምታ ይጠራ ላሌ ላሌ ውዮ ላሌ ላሌ ውዮ ባይከዳ ጀፈረት የሰራ ዘርመጪ ባረምታ ይጠራ አስታራ በጎነ እንደ
አዝማሪ ይምጣ ወይስ? እንደውም አራቱንም ዙር በእሷ ዘፈን ነው።
የእውነት የእውነት ወደዱት በጣም። ይሄ እንደውም ለመጀመሪያ ዙር የምታመጪው ዘፈን አልነበረም ምናምን አሉኝ። እነ ፈለቀ ነበሩ፣ እነ ሙሉ ገበየው፣ ሌሎቹም።
ድምፅሽም በጣም ነው የሚያምረው።
በጣም አመሰግናለሁ።
እስቲ እንደውም እኔ አይደለም አይደለም፣
እንግዳ ስለሆንኩ እንዳይሆን እንግዳ ስለሆንኩ። እሺ፣
እኔ እንደውም ቀድመሽ ስትገቢ በዚህ መልኩ ብንገባ ብዬ አሰብኩኝ።
በምን መልኩ?
ብትገቢ ኖሮ ብዬ አሰብኩ። በዚህ መልኩ እስቲ
ይሄ አሜሪካን የሚገኘው ግሎባል ሆስፒታል ለእቴሜቴ ተወካዮች በአድራሻችን የላከውና ዶክተር ዊሊያም ጃክሰን የሰጠኝ ባለ 3 ገጽ ወረቀት እናታችሁ በታመመች ቁጥር ታዋቂ ዶክተሮችን በፍጥነት እየላኩ ሳክማት፣ መድኃኒት ሳቀርብላት፣ በቅርብ እየተከታተልኩና እየተመላለስኩ ስንከባከባት ከ60 ዓመታት በላይ አስቆጥሬያለሁ። ነው።
ዲያስፖራ ሆነሽ ነው እዛ ላይ አይደለ?
አዎ ዲያስፖራ ናት። ትንሽ ወጣ ያለች ናት። አንዷ ፈሪ ናት፣ ድምጿ ቀጭን ምናምን ምናምን ነው፣ ቁጥብ ናት ምናምን፣ አረማመዷም ሳቋም።
ሁለት character ሜሮን ቅድም የገባንባት ማለት ነው አይደለ?
አዎ እሷ ናት። አዎ ሁለተኛዋ ደግሞ እቺ ናት፣ ምንም የማትፈራ እግሯን በልቃጣ የምትባል አይነት ማለት ትንሽ ከኛ ማህበረሰብ ፈንገጥ ያለች።
እንግዲህ የትወናው ትወና ነው አይደል? እሱ ማለት ይሄ ከመጋረጃው ጀርባ የሚሰሩት ተዋንያኖች አሉ።
አዎ አዎ ቲያትረኞቹ አሉ። ቲያትረኞቹ የሚሰሩት ቲያትር አለ ደግሞ።
አቀባበሉ ያለው ምን ይመስላል? በቲያትሩ በኩል እንዴት አገኘሽው? አዲስ ሙያ ነው። ከድምፃዊነትሽ ወደዚህ ስትመጪ ያለው አቀባበል ምን ይመስላል?
ቆንጆ ነው ግን አይጠብቁኝም። ቲያትር ላይ ያው እንደዚህ ፊልም ላይ ምናምን የሞከርኳቸው ምናምን በፊት ይኖራሉ እና እንጂ ቲያትር ላይ ያው ቲያትርም ትንሽ ከባድ ነው ያው ይታወቃልና በእውነት አድናቆታቸውን ነው የሚቸሩኝ እስካሁን ድረስ።
አሪፍ ነው አቀባበሉ ያለው ሁኔታ ጥሩ ነው።
አዎ ጥሩ ነው በጣም ውይ በጣም በጣም።
እንግዲህ የሆነ ጊዜ ላይ ከጓደኞችሽ ጋር ወደ ቦሌ መንገድ ይመስለኛል እየሄዳችሁ አንድ ባሪፉ የሚነዱ ሽማግሌ ገጥሟችሁ ነበር። በጣም ፍጥነታቸው በቃ የሚገርም ነው። በስንት በ180 ነው የነዱት ከተማ ውስጥ።
አዎ በጣም ቀስ ብለው
ቆም እያደረጉ እለፍ እለፍ፣ ችግር የለውም እለፍ።
እኛ በጣም ቸኩለናል እና የሆነ ፊልም ወጥቶ ነበር ላምባ የሚል ፊልም እና እንዲህ አዎ ለኩላሊት እንትን የተሰራ ነው እና ከአንዲት ጓደኛዬ ጋር 12 ሰዓት ስለሚል እንሂድ ብለን ታክሲ ውስጥ ገባን ከገርጂ ማለት ነው ወደ ቦሌ ለመሄድ።
ቅርብ ጊዜ ነው። ወደ ቦሌ።
ከዛ ሰውየው አይነዱትም ዝናብ ይጥላልና በስላሴ ስም ከዛ አዎ ቀስ እያሉ ነው የሚነዱት እና ከቅያስ የሚወጣ ሰው ሁሉ
ቀስ እያሉ ነው። እለፍ ችግር የለውም።
ቆመው ነው የሚያሳልፉት። እና ኧረ አባባ ቸኩለናል ምናምን እንላለን ማለት ነው። ምንም አይሰሙም እነሱ ቆይ ቆይ ይላሉ እና ቀስ ብለው ይነዳሉ። አሁንም እለፍ ሲሉ ገና ያልወጣ መኪና ምናምን ቆመው ይጠብቃሉ። የሆነ በጣም ጨነቀኝ። እኔ ደርሼ በቃ ዛሬ ማየት አለብኝ ስለ ፊልሙ የሆነ ነገር አይቼ መናገር አለብኝ ለሌሎችም ምናምን። ደረስን እንደምንም ቦሌ ማለት ነው። ተሯሩጠን ዝናብ ነበር ደግሞ ተሯሩጠን ተሯሩጠን ሄድን።
አይ አልደረሳችሁም መድረሱ እንኳን
መጨረሻው ነገርክና
እኮ ግን ፊልሙ አምልጧችኋል። የምን መሸፈን ነው?
የእውነት ቆይ ቆይ ልሸፍነው አይደለም እና ምን እንደሚታይ ታውቃለህ? ጥለፈኝ ነው የሚታየው።
በስ
ስናይ ሌላ ሰው ግራ ገባን። የቱ ጋር ነው ግሩም ኤርሚያስ ያለው እንዴ?
ተጠልፋችሁ ነው የገባችሁት?
የቱ ጋር ነው ላምባ ምናምን
ከላምባ ወደ ጥለፈኝ
እሱን ገጠመኝ በቃ እኔና እሷ ስንገናኝ ሁሌ የማንረሳው ነው በጣም። እና ቀስ ብሎ የሚሄድ ታክሲም ካጋጠመን
የሚነዱ አንዳንዴ ያቁነጠንጣል እኮ
ውይ በጣም አንተ የምትነዳው ነው የሚመስለው።
ከተማ ውስጥ
ወንበሩን ይዘህ እንዲህ ብለህ አታውቅም።
ደውሎ እኮ አፍጥኙ የሚልሽ እኮ አለ። አንቺ ተሳፍረሽ እየሄድሽ አፍጥኙ የሚላል።
አዎ አዎ፣ እንዳንተ
እኔ እኮ ለስራው ማማር
እሺ። እና እንደዛ ነበር።
እናንተ እንደውም እኮ ከተማ ውስጥ ሆናችሁ ነው። ስንቱ እኮ ብዙ ነገር ያጋጥመዋል እኮ። አሁን አንዱ በረሃ ላይ ነው እና በረሃ ላይ ቀስ እያለ ቦቲ መኪና ነው የያዘው፣ ተሳቢ ነው እና ቀስ እያለ ይነዳል። ከኋላ ደግሞ ትንሽ መኪና የያዙ ከሱ የተሻለ ፍጥነት ያለው እንግዲህ ትንሽ መኪናና ተሳቢ መኪና እኩል አይሄዱም።
አዎ
በረሃ ላይ ቀስ እያለ እንግዲህ ተራራ ሲወጣ አስቢው፣ ተሳቢ መኪና ወደኋላ ይሄድ ወደፊት አትለዩም፣ ከሩቅ አይለይም።
አዎ አዎ፣ እውነት ነው።
እና እሱ እየሄደ እነሱ ልክ አልፎት ሊሄዱ ሲሉ መንገድ ይዘጋባቸዋል
ወይኔ አዎ፣
በረሃ ላይ። እናንተ ከተማ ውስጥ ነው ምን እና እየዘጋባቸው መጨረሻ ላይ እንደምንም ቅያስ አግኝተው በዛ ሄደው ሲቀድሙት ምን ቢላቸው ጥሩ ነው? እነሱ በጣም ተናደው ምን ሆነ ነው አንተ እዚህ በረሃ ላይ ምናምን ሲሉት፣ እንዴ ታዲያ እኔ ብቻዬን ይሄን በረሃ ዕዳ አለብኝ እንዴ? ምን ዕዳ አለብኝ እኔ አለ።
እውነቱን ነው፣ እውነቱን ነው። ሰውየውም እኮ እንዲህ እኮ ነው ያሉት። ወይ እንውረድ ምናምን ሲሉ ተረጋጉ፣ ቀስ በሉ እያሉ ነው የሚነዱት። ብቻ ከኋላ ነኝ ቀስ በሉ።
መቅረትም እኮ አለ።
አዎ በቃ ብቻ ትልቅ ሰው ስለሆኑ ብቻ ጥሩ ጊዜ ነበር። ማስታወሻ ሆኖ አልፏል።
የሚገርም ነው በጣም።
ትፈለፍላለህ ለማንኛውም ነገር
ወደ ድምፃዊነትሽ እንመለስና ቆየት ካሉ ዘፈኖችሽ ላይ ይሄንን ስራ እኔ መቼ እንደሆነ እኔ እንጃ። አይ አቀዳድሽ በጣም ስለተመቸኝ ነው። ምን አይነት ፍቅር ቢይዝሽ ነው እስኪ?
ብትወጂው ነው።
ጎሽ
ጭራሽ ጥላልህ ተነሳች። በቃ ያቀዳዱ ይገርማል። እንደ አንተ እዛው ጥለዋለች።
ጥላው ተነሳች። መቼ ነበር?
ይሄ 2000 ላይ ነው የተሰራው ይመስለኛል። 2000 ላይ ምናምን ወይ 2000 መጨረሻ አካባቢ የመጀመሪያ አልበሜ ነው። ከዛ ላይ ይሄንንና ገና ነው የሚለው ክሊፕ ሰራን ማለት ነው። እና በጣም ተወዶልኝ ነበር፣ እግዚአብሔር ይመስገን።
ደፍተሽ ጨረስሽው። ሁለት አልበም አበርክተሻል። አብዛኞቹ ግጥምና ዜማው የአንቺ ስራዎች የሆኑ እንዲሁም ደግሞ collection ኦችም አሉ። እንዴት ነው በሱስ በኩል ያለው?
በራስህ ትጥር ትጥርና የሆነ ሰዓት ላይ አላስኬድ ሲል ያው copyright ኡም አለ። አሁን ደግሞ ጭራሽ ካሴት ምንም የለም አሳታሚም የለም እና በራስህ የምትንቀሳቀስበት ነገር ይበዛና የሆነ ሰዓት ላይ ቆም ትላለህ እና እንዲህ collection ኦች ወይ single ኦች ምናምን እንትን ትላለህ እና ለዛ ነው እንጂ ገና መስራት ያለብኝ ብዙ ነገሮች አሉ። ብዙ ቱባ ባህሎችም አሉ ያልተነኩ የኛ በሴቶች መሰራት ያለባቸው በጣም ብዙ ነገሮች አሉና ጅምር ነው ይሄ ማለት ነው።
ጅምር ነው። ከዚህ በኋላ ብዙ ይጠበቃል።
እንዴ በደንብ በደንብ
የትኛው ላይ ነው ግን በደንብ ትኩረት ሰጥተሽ የምትሰሪው? ከዚህ በኋላ ከባድ ጥያቄ ነው።
ልታጣላኝ አውቀህ አይ ሁለቱም ላይ እሰራለሁ። ሙዚቃ ደግሞ ጊዜ ይፈልጋል አይደለ?
አዎ ጊዜ ይፈልጋል በጣም።
ትንሽ ትኩረት ሰጥተህ ጊዜ ወስደህ መስራት ይፈልጋልና ቲያትር ደግሞ ለሌላ ነገር ጊዜ አይሰጥም። Script ታነባለህ ምናምን ምናምን፣ ቀን በቀን ሄደህ መለማመድ ነው፣ የሆነ ነገር ማድረግ ነው። ከዛ ስለዛ ነው የምታስበው፣ ቲያትሩን ታቀርባለህ ምናምን። ብቻ ትንሽ ጊዜህን ይይዝብሃል ቲያትር። እና እስቲ ደግሞ ትንሽ ቆም ብዬ ወደ ሙዚቃው መለስ ብዬ ሙዚቃውን የመስራት ሀሳብ አለኝ አሁን እግዚአብሔር ከፈቀደ።
አይ በጣም ደስ ይላል፣ ያሳካልሽ።
አሜን።
እንግዲህ Waiter ነትም ደግሞ ሰርተሻል።
አመሰግናለሁ።
አሁን ምን ያስቃል?
አዎ ኬክ ቤት ሰርቻለሁ። አይ መፈልፈል ገርሞኝ። አዎ ኬክ ቤት ግማሽ ቀን እያስተናገድኩ ነው ወክማ መሄድ የነበረብኝ። በቃ መማር ያለብኝ እንደዛ ነው። ለቤት ኪራዩ የምትከፈል ኬክ ቤት መስራት አለብኝ።
አንዱ ፈተናም ይሄ ነበር።
አዎ አንዱ ፈተና በቃ ይሄ ነበር። ምክንያቱም ሙሉ ጊዜ አሁን ቲያትርና ሙዚቃ ወዳለው አንዱን መምረጥ ነበረብኝ። ከሰዓት ከሰዓት ሙዚቃ መለማመድ፣ ጠዋት ከ12 እስከ 8 ሰዓት ደግሞ ኬክ ቤት ኬክ ማስተናገድ ምናምን እሰራለሁ። ያቺን አመጣለሁ፣ ለቤት ኪራይ እከፍላለሁ ምናምን በቃ መሄድ ነው።
ከባድ ነው እሱ ራሱ እኮ በጣም ከባድ ነው አይደል?
አዎ
Waiter ነቱ በራሱ እኮ አድካሚ ነው።
አድካሚ ነው፣ ግን የእውነት እንደሚያደክም አልነበረም እኔ የማስበው። በቃ ራዕይ ያለው የወደፊቱ ስለነበረ ምንም አይሰማም። እስቃለሁ፣ እጫወታለሁ፣ ፈታ ያልኩኝ ነበርኩ። ፈታ ብዬ ነው የምሰራው።
በጣም ደስ ይላል።
እና በእርግጥ ሰዎች ስነግራቸው እንዴ በዚህ እድሜሽ አንቺ ምናምንና በጣም ያዝኑልኛል። እኔም ያው ኑሮ ቀለል አድርጌ ነበር የምኖረው። አሁንም ቀለል አድርጌ ነው የምኖረው።
የተንቢ ደግሞ ሌላው እድልን ይዞልሽ የመጣ ነው አይደለ? ጥሩ ስራ ነበር የተንቢ። እስቲ እሱን ትንሽ እንየው።
አዎ
የተንቢ ባፈን ተንቶራ ቤታትሽር የጎቴ ባሰራ ቦተናኸ እያምነቃር ሳረን እንኪነና ሰረፈን ይከራኸ ዋጌ በራጎና።
ይሄ ድምፅሽ እንግዲህ ጉራግኛም ለማይሰሙ ጭምር ጆሮ ገብ ነው ድምፅሽ፣ ዘፈኑም።
አመሰግናለሁ።
አዎ እስቲ ምንድን ነው ሀሳቡ?
ሀሳቡ ያው ባህላችን እንዳለ ሆኖ ሽምግልናውን በጣም ጥሩ ባህል ነው፣ ግን እየቀረ ያለ ነገር ነው በእርግጥ። እና ሽምግልና እንዳለ ሆኖ ግን የምትጠየቀዋ ጥያቄ ብቻ ብትቀየር፣ ለምሳሌ ያው ምን አለው፣ በምን ያስተዳድራታል፣ ምን ይክሳታል፣ ወይም በምን እንደዚህ መያዣ ምናምን ብዙ የሚጠየቁ ነገሮች አሉ።
አዎ
ስለዚህ አባቴን ነው የምለምንለት ይሄ ሰው፣ አንተ አባቴ ሲጠይቅ ምን ይዘሃል ወይም ምን ይዘህ መጣ ምን አለ ሲል ፍቅር ፍቅር ከያዝክ ፍቅር ነው፣ ሰው ምንም የለውም አትፍራው አባቴን ነው።
እንጂ ጥሎሽ ነው።
ስለዚህ አባቴንም ደግሞ ፍቅር ይዣለሁ ካለ በቂ ነው። ስለዚህ ምን አለ በምን ታኖራታለህ ሳይሆን ምን ያህል ትወዳታለህ፣ ፍቅርስ እስከ መቼ የሚለውን በደንብ ምን ያህል ትወዳታለህ ብቻ እንጂ በፍቅሩ ሁሉ ነገር መቀየር ይችላል።
አዎ
ሀብቱም እኔ እና እሱ ሰርተን ማምጣት እንችላለን። የእርሻ መሬት ካለም በቂ ነው ለከተሜውም ለገጠሩም የሚሆን ነው።
አዎ በጣም ትልቅ ሀሳብ ነው።
ለዛ ነው ትንሽ ዘመንም ወደ ገጠርም ያረግናት እና በእውነቱ የሚያበረታታ ነው።
ሀሳቡ ትልቅ ነው
ያላገቡ እንዲያገቡ።
እኮ። እንደውም ብዙ እኮ አሉ አይደል እንዴ ፈርተው እሱን ፈርተው እኮ ማያገቡ አሉ አይደል?
አዎ እሱ ነገር ይፈራል ብዙ ሰው። አዎ እኮ እና የሰውንም ደግሞ ጌጥ ምናምን የሚያስይዝ ሰው ገጥሞ ያውቃል። እኔ አንድ ሰው ገጥሞኝ ያውቃል።
አዎ ተበድረው።
ይሄን ነገር ፍራቻ ማለት ነው።
የሚገርም ነው።
ስለዚህ የጋብቻ ጊዜ አለ፣ የመውለድ ጊዜ፣ ልጆች የማሳደጊያ ጊዜ፣ ይሄን ነገር እየፈሩ ግን ደግሞ እንዳይለያዩም ፍቅር አለ።
አዎ ስለዚህ ፍቅሩ ይበቃል።
ፍቅር በቂ ነው። ምን አለ ከመባል ይልቅ ምን ያህል ትወዳታለህ በቂ ነው ለማለት ነው።
ከዛ ሌሎች ነገሮች እነዛ ነገሮች ኖረው ፍቅሩ ከሌለ ትርጉም የለውም።
ምንም ዋጋ የለውም ነው።
አዎ
አዎ እንደዛ የሚያበረታታ ነው። ለማንኛውም
አዎ ደስ ይላል። በጣም ትልቅ ነው ሀሳቡ።
አዎ
እስቲ አሁን ደግሞ በደረቁ ከሚሆን
ምን እሺ ዝም እንበል።
አዎ ብዙ አወራንና ትንሽ የሆነች ነገር እስቲ እቺ ጉሮሮሽ አለ ወይ በሰላም ነው ወይ እንዳይሉ ተመልካቾቻችን እኮ አሳይና
አይ አለ አለ። እሺ
እርጥባችን።
የሚዮላልየ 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 የሚዮላልየ
የሚዮላልያ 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 የሚዮላልያ
የሚዮላልየ የሚዮላልየ
ላሊየ ሄሜ ላሊየ ሄሜ ላሊየ። አገርጌ ወረድኩም መልካም ማዠይ አወሬ ኮቻውም ማልሊ መጣይ ይነውዶ ሰባንም ዛ መልካም ማጎሸ መውደድ ተባሁም ገባሁም ተቤሸ ሸግየላሌላየ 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 ሸግየላሌላ።
እኔን እንዳትኝ አፍራለሁ።
አመሰግናለሁ በጣም።
በጣም ደስ ይላል። እናመሰግናለን። አሁን ደግሞ ያው ትንሽ ስንቅ እንዲሆንሽ ነው ለፈታኙ ጥያቄያችን።
እሺ። ወይኔ ጉዴ! ምን ይሆን ግን ጥያቄ? እሺ።
ያው እንግዲህ ሶስት ጥያቄዎች አሉ። አሪፍ ቆይታ ነው እስካሁን ያለን።
መድኃኒዓለም እርዳኝ። እሺ እሺ፣
ምረጪና እስቲ ከነዚህ ቁጥሮች።
ቁጥር ነው የምመርጠው።
ምን ነው ከበደሽ? ገና ሳታየው ከበደሽ።
አይ የቱን ልምረጥ እያልኩ እኮ ጥያቄ እንዳይከብድብኝ። 2 ቁጥር እንወዳታለሁ። ትሁን በቃ።
ሁለት ቁጥር ምክንያት አለሽ
አዎ በቃ ዝም ብዬ ሙሉ ቁጥሮችን እወዳለሁ በለው።
ነው? ሁለት ሙያ ላይ ስላለሽ
እንደውም ጥሩ ጥሩ ምክንያት አገኘልኝ።
አገኘሁልሽ ምክንያት በዚህ ነው በቃ።
እሺ ካሁን በኋላ በዚህ ይያዛል። ወይኔ እኔ እንጃ ሳክ ስታነሳው ስቃል።
ምንድን ነው? ምን አለው እንዴ? ምን አለው እንዴ?
እሺ
አሁን ምኑ ነው የሚያስቀው ይሄ?
አይ ስታነሳው እየሳክ ሲሆን ፈራው። ምን ይሆን? እሺ
እንግዲህ ያው
አጓጓኝ በጣም።
ፈልገሻል ማለት ነው፣ ወደሽዋል ማለት ነው። ስለዚህ ወደሽና ፈቅደሽ ነው።
እኔ እንጃ።
ስለዚህ
እስቲ ምንድን ነው?
ከትወናውና ከድምፁ በተጨማሪ እንግዲህ ከጓደኞችሽ ጋር በምትሆኝበት ሰዓት ላይ ጓደኞችሽን በጣም ታዝናኛቸዋለሽ፣ ማስታወቂያዎችን በጣም ታዘወትሪያለሽ።
አዎ
እስቲ አንድ ማስታወቂያ የምትወጂው
ኧረ እኔ ድሮ ነበር ማስታወቂያ ማስወጣ።
እኮ ይሁና፣ እስቲ አስታውሺውና
ድሮ ያው ሞክራት የነበርኩት በጣም ስለምወዳት የእንግዳ ዘርን ማስታወቂያዎች ድሮ ልጅ ሆኜ ሳያቸው ሞክራቸው ነበር። እሱን ልበል አንድ
የምን ማስታወቂያ ነው?
የሆነ የቆርቆሮ ማስታወቂያ ይመስለኛል።
እሺ
ጠብ ሲል ስደፍን፣ ጠብ ሲል ስደፍን፣ ክረምቱን ሙሉ አብረን ከረምን። አሁን ይሄ ነገር በበጋ ይሄ ነገር ቆርቆሮ ነው ሰሌል ነው የምትለው ነገር ነበር መሰለኝ። ኡፍ ተከላከልኩት። ጥያቄው በጣም የቆየ ነው።
ማስታወስሽ የሚገርም በጣም የቆየ ነው አይደለ?
እኔ ራሱ እንዴት እንደመጣልኝ እሷን ስለምወዳት ነው።
ጎበዝ ነሽ በጣም እንዴ፣ የሚገርም ነው።
አመሰግናለሁ። እንደምንም ተወጣሁት።
ተወጣሹ። እሺ ከነዚህ ውስጥ እንዴ ምኑን ጠራሹ?
ድጋሚ እጠራለሁ። እሺ ሁሉንም ነው እንደምጠራቸው?
ይሄ እንደውም አልተፈተንሽም እኮ አልተፈተን። ሶስት ጥያቄ ነው።
እሺ 8 ትሆን።
8 አዝናለሁ። ይሄን ራስሽ አንብቢ።
አይ አንብበህ ንገረኝ።
አትፍሪው፣ አትፍሪው።
እምቢ። አይ አይ ራስህ ፈርተኸዋል።
እንዲቀልልሽ ብዬ ነው።
ስለዚህ እምቢ።
እስቲ አንድ የወንድ ድምጽ፣ የወንድ ሙዚቃ አንድ እስቲ ቀለል አድርገሽ።
የወንድ ሙዚቃ
የወንድ ዘፈን
አይ አሁን የመጣልኝ ነገር የለም፣ ረስቼዋለሁ።
ግዴታ ነው፣ ግዴታ ነው።
ግዴታ ነው።
የወንድ እስቲ
በቃ ድንገት ስለሆነ ይሆናል ግን ጠፋኝ።
እንዴ ከመጋረጃው በስተጀርባ ላይ እኮ እንዴ ወንዳ ወንድ እኮ ታዲያ ወንዳ ወንድ ያው የተጠጋ ነው።
እሷ ወንዳ ወንድ ናታ፣ ወንድ አይደለችም እኮ። የወንድ ሙዚቃ
የጋሻ አበራ ሞላ
አንድ ዝም ጅምሩን ብቻ ልበል። የቴዎድሮስ
ቴዎድሮስ።
ታደሰ
እሺ
ጅምሩን ነው ማለቴ ግጥሙ ብዙ ትዝ አይለኝ።
ጅምሩ የሚል ርዕስ ነው።
ወይኔ እቲ አስችሎሽ ነው።
እሺ
እቲ አስችሎሽ ለመድሾይ ከሌላ አሃ ከሌላ ለመድሾይ ከሌላ አብሮኝ እንዳልበላ ለመድሾይ ተመቸሽ ከረምሾይ ተስማምቶሽ ገላ አንቺም እንደሌላ
ወይ ከሌላ?
በስመ አብ ለመድሽው እኮ በዚህ ፍጥነት ለመድሽው እ በእውነት በጣም ነው የሚያምረው ድምፅሽ።
ውይ እዛ ያለው ግጥም እንዴት ነው? እሺ እሺ፣ በጣም አመሰግናለሁ ከተወጣሁት።
ተወተሽዋል በደንብ።
እሺ አመሰግናለሁ።
ሶስተኛ የመጨረሻሽን።
ቀለል ቢልልኝ አሁን 10 ትሆንልኝ።
10 ቁጥር። እቺ ጥያቄ ደግሞ ወደኋላ ልትመልስሽ ነው።
እሺ እስቲ
እንግዲህ በኪራይ ቤት ኖረሻል። ያው እንግዲህ የኪራይ ቤት ኑሮ የታወቀ ነው። አንቺ ደግሞ ይሄ ሙዚቃዎችን መስራት ከጀመርሽም በኋላ ትኖሪ ነበር እና በዛ በምትኖሪበት ሰዓት ላይ አንድ ቤት ውስጥ ለአከራዋያ ይመስለኛል ቡና እያፈላሽላት እዛው ያማችሽ ሴትዮ ነበረች።
አዎ አዎ ወይኔ ጉዴ። እሺ
እስቲ ያኔ ምንድን ነው የተሰማሽ? ይታገሱ እኮ በዚህ ወጥታ በዚህ ገብታ። መጀመሪያ እንደውም አከራዋ ጥሩ ነገር ነበር አይደል የነገረችሽ?
ማን ነው ግን ይሄን የነገረክ? እሺ
ስለ ይታገሱ ጥሩ ነገር ነው። ልክ ይታገሱ እኮ እንዲህ እንዲህ ብላ ስትጀምር ኧረ እሷ ተያት።
አይ ጓደኞቼ ታዋርዱኝ እንደዚህ።
እንዴት ነበር እስቲ እንዴት ነበር እስቲ ንገሪኝ።
አዎ በእርግጥ መጥፎ ነገር ነው ማለት ማናቀው ብቻ ሰው ሳይሆን የምናውቀውም ሰው ባናማ ጥሩ ነው። ለጓደኞቻችን እንኳን እኔ ደስ አይለኝም ስለ ከሌ እሱ እኮ እንደዚህ ለምን አንተ እኮ እንደዚህ ነህ እንደዚህ ነህ፣ ይሄ ነገርን አስተካክል፣ ይሄ ነገርን አልወደውም፣ ስማኝም አትስማኝም፣ ከዛ በኋላ የኔ ጉዳይ አይደለም። ወይም ስለ አንተ ለሌላም ሰው ማውራት አይጠቅመኝም። ምከሩት ከሆነ አንድ ነገር ነው። እና እቺ ፍጹም የተለየች ሴት ነበረች። ቆይተዋል ጊዜውና ቡና ምናምን አፈላልቼ አንዳንድ ነገር ይዤ ምናምን ልናጫውታት ገባን። እንዴት ነሽ ምናምን፣ ትልቅ ነው አንድ ክፍል ነው፣ በመጋረጃ ተጋርዷልና ቤቷ ውስጥ ሆና ነው የምታወራኝ። ሰላም አልኳት ምናምን። ከዛ ቡና አቀራረብኩኝ ምናምን መቅዳት ጀመርኩኝ። ከዛ ልክ አንድ ዙር እንደጠጣን አንድ ሴትዮ ገባች እና እንዴት ዋላችሁ ምናምን ብላ ገባች። ሰላም አለችን፣ እኔም ሰላም አልኳት ምናምን እና ከዛ ቡና ሲያስኳት ቡና ቁርስ ምናምን ማስይዣት ምናምን ወይ ጣፍጣል እንደው ጎበዝ ነሽ ወይ ቅቤው ምናምን አነጣጠሩ፣ አዎ ቅቤው ምናምን አነጣጠሩ እንደው ምናምን አፍ ላይ ምናምን ስትል ውስጥ ያለችዋ ራሷ መጋረጃ ውስጥ ናት እና አታየንም።
ከዛ ጨዋታው ምኑ ሞቅ ብሎ
እና ወይ ታዲያ ይታገሱ እኮ እንደዚህ እኮ ናት፣ ይታገሱ ይታገሱ የቷ ብላ ተነሳች። እሷ ደግሞ ይመስለኛል የሆነ እንትን ስህተት አለው መሰለኝ እሷ ያወቀችኝ መስሏት ነው ውስጥ ያለችዋ ይታገሱ የቷ ያቺ ዘፋኟ።
ውስጥ
አዎ እኔ እኮ እያስተናገድኳት ነው ሴትዮዋ፣ አስተናግጃት ያው ቁጭ ብዬ ያቺ ዘፋኟ ስላ ወይ የእሷን ነገርማ አታንሺ፣ ኧረ በጣም ያሳፍራል።
ፊት ለፊትሽ ናት ያቺ እያስተናገድሻት ነው ያቺ ዘፋኟ።
ከዛ ብላ ተነሳች። እኔ ደግሞ ይሄ የመተወን ልምድ አለ አይደል? የመተወን አባዜ ባልተውን ኖሮ ወዲያው ወይ ተናድጄ ወይ እኔ እኮ ነኝ ታገሱ ማለት እችል ነበርና ደስ ይለኛል ዝም ብሎ ማስጨረስ ከመጨረሻው ይሄ ሁሌም አደርገዋለሁ።
ዝም አልሽ።
እና ከዛ ምን ነው ምናምን አልኳትኝ እኔ ከዛ ምን ነው መጥፎ ልጅ ናት እንዴ ምናምን ስላት አይ እሷማ ማለት እንደዚህ በቃ የማይባሉ ነገሮች አዎ በቃ እኔ ነኝ የምጠይቃት የማወጣጣ እና እቺ ደነገጠች።
ጭራሽ ጠያቂ ሆንሽ አንቺ።
ኧረ እባክሽ ኧረ ልንገራት ምናምን ስትል ዝም በይ አልኳት። ዝም በይ ቆይ በኋላ ምናምን አልኳት እና ከዛ ኧረ እባክሽ እሺ ስነ ምግባሯ እንዴት ነው ምናምን ምናምን አልኳት። ኧረ በጣም እንዴት የተበላሸች ልጅ አይ እሷ ማለት እንደው መዋያዋ የትም እንደው የምትለብሰውስ እዚህ አይደል እንደው እንደኔም ቀሚስ አትለብስም እያልኳት ነው።
እዛው ፊት ለፊቷ ለብሰሻል።
እንደኔ ማለት እኮ እያየችኝ ነው።
አያየችሽ።
እንደኔ እንኳን እንደዚህ እንደው ቀሚስ አትለብስ እንደው አልፎ አልፎም ቢሆን እንደው ምን አይነት ናት እንደው ስትታይ ጥሩ ባህል ምናምን ጫው ጥሩ ልጅ ትመስላለች። እማ እሷ ወይ ጉድ እንዳንቺ እንደዚህ ስርዓት ያላት መስሎሻል? እንደው ቤት ጥል ብለህ እንደው በቁምጣ እንደው በቃ እንደው ኧረ ምንም መላቅጡ የለ ደግሞ እንትናን አግብታ ነበር ደግሞ ከሷ አሁን አንድ ልጅ ወልዳ ደግሞ ፈታች ደግሞ አሁንማ በጣም ብዙ ነገር እያወራች እና እየከበደኝ መጣ። እነሱ እየከበዳቸው
መጨረሻ ላይ አልቻልሽም።
በጣም ብዙ ብዙ ነገር አወራች። ከዛ አጣጠብኩኝ ሲኒና መልሼ መጣው ተጫወቱ። ከሄድኩኝ በኋላ ንገሪያት ማለት ፈራው ትልቅ ሰው ስለሆነች ብደነግጥ ብዬ ከሄድኩኝ በኋላ ሲነገራት ሴትየዋ faint ሰራች። የእውነት ከዛ በኋላ ነቅታ ምናምን ምን አለ ብትነግሩኝ አለች።
ምን አለ አፌን ባስ እኮ እንደነቃች
እና እነሱን ነው ጥፋተኛ ያደረገችው። ገባ ምን አለ ብትነግሩኝ ይኸውላ ስለፈልፍ እንዴት እንንገርሽ? እኛ እኮ የምታውቂያት መሰለኝ ከውስጥ ያለችው እንዴት ሳታውቂያት አንቺስ ምናምን እሷ እኮ ናት እንደዚህ።
ጭራሽ ወቃሽ ሆነ።
ከዛ እዛች ቤት ድረስ እስካሁን ድረስ ረግጣ አታውቅም። ዝምድናዋን ማቋረጥ ይችላሉ። ይህ ሁሉ ከመሆኑ በፊት ቅድሚያ እስቲ ጠንቀቅ ብለን ማለት ማናውቀው ነገር ስለሰው ባናወራ የትኛውም ቦታ ላይ
ሳያጣሩ ወሬ ሳይገድሉ ጎፈሬ ይባላል አዎ፣ በተለይ ደግሞ ይሄ ጥበቡ ላይ አይደለም።
በጣም መጥፎ ነገር ነው። እንደው ስላስታወስከኝ እንጂ እንደው የሚወራም አይደለም፣ ያሳፍራል በጣም።
አዎ፣ ግን ያው መማሪያም ጭምር ነው።
አዎ
ማለት በተለይ ጥበቡ ላይ ያሉ ሰዎች ተመልካቹ ወይም ደግሞ አድማጭ ተመልካቹ ስለነዛ ባህሪ የሚያውቀው በሩቁ ነው።
ውይ በጣም አዎ
ስለዚህ በሰሚ ሰሚ ነው፣ በሰሚ ሰሚ በሰሚ ሰሚ ሄዶ ሄዶ ነው ከዛ በኋላ አንቺ ጋር የሚደርሰው።
አዎ እውነት ነው።
ግን እንደ እውነት ነው የሚወራው እዛ ጋር።
በጣም እንግዲህ ሌላ ሰው ብሆን ኖሮ ያው ሰምቻታለሁ ማለት ነው።
ያው እንግዲህ አዎ፣ እዛው እያየችሽ ሌላ ማንነት ነው እያለበሰችሽ የነበረው ማለት ነው።
መድኃኒዓለምዬ በጣም ከባድ ነበር፣ ያሳፍር ነበር በጣም።
በጣም ከባድ ነበረ። ምንድን ነው የተሰማሽ ግን በሰዓቱ ምንድን ነው አንቺ?
ማለት የእውነት በጣም እንትን አልኩኝ፣ ተረበሹ። ሰው ነው ስለኔ እንደዚህ የሚያወራው ማለት ለኔ የሚሰጠኝ ነገር ጥሩ ነው፣ ጥሩ አስተያየት ነው የምሰማው የሚነገረኝ። ከየት አምጥታ ነው ታቀኛለች ሴትዮ? ለነገሩ ብታቀኝ እንደዚህ አትልም። በጣም ብዙ ውዝግብ ውስጥ ገባሁኝ እኔ። ለማንኛውም ያው እንደ ወሬ ልምድ አድርጌ ወሰድኩ። ከዛ በኋላ ደግሞ እችኛዋ መታ እንደዚህ እኮ ሴትዮ ወደቀችብን ምናምን ስትል በቃ ተረዳሁ ምንም እንደማታውቅ እንዲሁ በዘፈቀደ ነገር። Anyway መጥፎ ነገር ነው፣ ያስገምታል።
በሩቁ
ማለት ለእኔ የሚጎልብኝ ነገር የለም በእርግጥ ለሷ ግን ያው ዝምድናዋም ተቋረጠ፣ ያሳፍራልም ደግሞ አሁን ምናልባት እኔ ያው ባየችኝ ቁጥር ልደነግጥ ትችላለች።
አዎ።
ይሄም መጥፎ ነገር ነው። ስለዚህ እንታረም።
እንደውም ጥሩ ነገሮች አንድም ነገር እኮ ቢኖር ጥሩ ነገር ያንን ነገር የበለጠ እንትን ማለት ነው የሚሻለው አይደል?
በጣም መምከር ነው ከቻልክ ሰው እንደው አጠገብህ ሆኖ እንኳን ከተበላሸብህ ሰው ወይም መጥፎ ምግባር ካልከው መምከር ነው ካንተ የሚጠበቀው።
ለራሱ እዛው ፊት ለፊት።
ለራሱ ምን ችግር አለው? እንደውም ወዳጅ የምትባለው እንደዛ ነው። ሰውየው ጠላቴ ነው ካለ መብቱ ነው ባይ ነኝ እኔ።
አዎ። የሚገርም ነው። በጣም የሚገርም አጋጣሚ ነበር። እስኪ በመጨረሻ እንግዲህ ጨርሰሻል ጥያቄዎችሽንም።
ማን ነው ግን ይሄንን ፈልፍሎ የነገረክ? ንገረኝ ይሄንን።
ምን ይጠቅምሻል? እሱ አሁን ልታሚው እንማው እንዴ?
አይ እንደዚህ ትባጣ።
ጨርሰ ነው ፈለግሽ ሌላ
ኧረ ይበቃኝ፣ የእውነት ይበቃኝ።
ልጨምር አንድ ለመንገድ እንዲሆንሽ ግድ የለሽ።
አይ ይበቃል፣ ይበቃል።
እሺ፣ በጣም ነው የማመሰግነው።
አይ እሺ፣ እኔም በጣም አመሰግናለሁ።
አሪፍ ቆይታ ነበረን። በመጨረሻ ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
ብዙ ማስተላለፍ የምፈልገው ነገር እንኳን የለም። ሁሉ ቦታ ላይ ራሳችንን እንሆን ነው። ራሳችንን እንፈልግ፣ ራሳችንን እንሁን። በተለይ ወጣቶች ወደኛ ተመልሰን ወደ ራሳችን ተመልሰን ራሳችንን እንሁን። አሪፍ አሪፍ ጥሩ ነገር እንስራ ማለት በየፈርጃችን ማለት ነው።
ባህላችንንም እንጠብቅ።
አዎ በየፈርጃችን ባለንበት ነገር ሁሉ ባህላችንን ራሳችን ወደ ማንነታችን እንመልከት ነው ባጭሩ። አመሰግናለሁ ስለነበረን ጊዜ ሁሉ።
ከዚህ በኋላ በቅርቡ የምታደርሽው በምን ነው የምትመጪው?
እመጣለሁ በሙዚቃ።
በባስ እንዳትዪ እኮ። በምን አይነት ሙዚቃ?
እሺ።
አልበም ነው ነጠላ ነው እንዴት ነው?
አልበም እንኳን አሁን ይደርሳል ብዬ አላስብም።
ይቆያል ትንሽ።
አዎ ነጠላዎች ሊደርሱ ይችላሉ፣ አንድ ሁለት።
ስለዚህ ይጠብቁ።
አዎ ባይ በጣም በቅርብ አይደለም።
በቅርቡ ነው።
በጣም አቀረብከው። ምንድን ነው ይሄን ያህል ሲደርስ መጣና እነግርሃለሁ።
ጓጉቼ ነው እንዴ።
ያው በቅርብ ይደርሳል እንደ እግዚአብሔር ፍቃድ። እስቲ
እሺ፣ በጣም ነው የምናመሰግነው። አሪፍ ቆይታ ነበረን። ያሳካልሽ። በትወናውም በሙዚቃውም የተሻለ ነገር ትሰሪያለሽ ብለን ተስፋ እናደርጋለን። ስለመጣሽ ከልብ እናመሰግናለን።
አመሰግናለሁ። እኔም ስለ አክብራችሁ ስለጋበዛችሁ በጣም አመሰግናለሁ።
እሺ፣ ሰላም ሁኚ።
እግዚአብሔር ይስጥልኝ።